ዜና ኮንዶሚኒየም። ለልማት ተነሺ አርሶ አደሮችና ቤተሰቦቻቸው ንግድ ቤቶች ሊሰጣቸው ነው። በአዲስ አበባ ዳርቻ በተለያየ ጊዜ በልማት ምክንያት ከቀያቸውና ከይዞታቸው በልማትና በተለያዩ ምክንያቶች ተነሱ ለተባሉ አርሶ አደሮችና ልጆቻቸው በአዲስ አበባ ከተማ አስተዳደር በተሰሩ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ላይ ያሉ የንግድ ቤቶች ሊሰጣቸው እንደሆነ ዋዜማ ራዲዮ ማረጋገጥ ችላለች። የንግድ ቤቶቹ በተለያዩ አካባቢዎች የሚገኙ የጋራ መኖሪያ ቤቶች ላይ ያሉትን የሚጨምር ሲሆን የልማት ተነሽ አርሶ አደሮችን እና ቤተሰቦቻቸው ለአምስት እየተደራጁ አንድ የንግድ ቤት እንደሚሰጣቸው መረዳት ችለናል ብላለች ዋዜማ ራዲዮ። ተደራጅቶ የጋራ መኖሪያ ቤት ማግኘቱ ከዚህ ቀደም 22915 የጋራ መኖሪያ ቤቶችን የተሰጣቸው ግለሰቦችንም የሚመለከት ነው። ከዚህ ቀደም በነበረ አሰራር የጋራ መኖሪያ ቤት ላይ ያሉ የንግድ ቤቶች የከተማ አስተዳደሩ በጨረታ በውድ ዋጋ ሲሸጣቸው እንደቆየ የሚታወቅ ነው። የጋራ መኖሪያ ኮንዶሚኒየም ህንፃዎች ላይ ያሉ የንግድና መኖሪያ ቤቶች ለተፈናቃይ አርሶ አደሮች የመስጠቱ ነገር የአዲስ አበባ ከተማ አስተዳደር የከተማ ግብርናና የአርሶ አደር ልማት ኮሚሽን የ2012 ዓ.ም የልማት ተነሽ አርሶ አደሮችን መልሶ ለማቋቋም ካወጣው እቅድ አንዱ ነው። ለዚህም ሲባል በአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን ለከተማ አስተዳደሩ የከተማ ግብርና እና የአርሶ አደር ልማት ኮሚሽን የኮንዶሚኒየም ንግድ ቤቶችን ለይቶ እየላከለት መሆኑን መረዳት ተችሏል። በከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ የቤቶች ኮርፖሬሽን ባለፈው ዓመት ታህሳስ ወር የልማት ተነሺ አርሶ አደሮችን ለማቋቋም የኮንዶሚኒየም የንግድ ቤቶች እንዲሰጡ በተወሰነው መሰረት ይህንን ለማስፈጸምም 100 የንግድ ቤቶችን ዝርዝር እንደላከለት መረጃ ተገኝቷል ተብሏል። ቤቶቹ 50 ሚሊዮን ብር የሚያወጡ ሲሆኑ ኮዬ ፈጬ፣ ቅሊንጦ፣ ገላን፣ ገነት መናፈሻ፣ ቱሉ ዲምቱ፣ ቦሌ አራብሳ፣ ቦሌ አያትና ቦሌ ቡልቡላ site የሚገኙ የጋራ መኖሪያ ቤቶች ላይ ያሉ ናቸው። ለእነዚህ ቤቶችም የአዲስ አበባ ከተማ የከተማ ግብርና እና የአርሶ አደር ልማት ኮሚሽን ለቤቶች ኮርፖሬሽን 50.4 ሚሊዮን ብር ከፍሎ ለትንሽ አርሶ አደሮችና ቤተሰቦቻቸው የሚያስረክብ ይሆናል። እነዚህ 100 የኮንዶሚኒየም የንግድ ቤቶች አሁን ላይ እየተኖረባቸው ካሉ ሳይቶች የተለዩ ሲሆን ዕጣ ወጥቶባቸው እስካሁን እድለኞች ያልገቡባቸው ሳይቶች ላይ ካሉ ንግድ ቤቶች መካከልም የንግድ ቤቶቹ ለልማት ተነሺዎች ይሰጣል ተብሏል። ከጥቂት ሳምንታት በፊት ከተከፋፈሉት 22915 የጋራ መኖሪያ ቤቶች ውስጥ እድለኛ ከሆኑት መካከል የንግድ ሱቅ ይሰጣቸዋል ተብለው እየጠበቁ እንደሆነ ለዋዜማ ራዲዮ የተናገሩም አሉ። እንዲሁም የልማት ተነሽ አርሶ አደር ሆነው እንደገና ይቋቋማሉ ተብለው የተለዩ ከ26,000 በላይ አርሶ አደር እና ቤተሰቦቻቸው የተለያዩ የመቋቋሚያ ማዕቀፎች እንደተዘጋጀላቸው መረዳት ችለናል። የማቋቋሚያ ማዕቀፉም የተነሽ አርሶ አደሮችን ማህበራዊና ኢኮኖሚያዊ ሁኔታ ማስተካከልን ዓላማው ያደረገ ነው ተብሏል። ነገር ግን የዚህ አተገባበር ላይ ከጅምሩ ለከፍተኛ ክፍተትና ስህተት የተጋለጠ መሆኑ ከወዲሁ የተነሳ ነው። ሲጀመር የጋራ መኖሪያ ሱቆችም ሆነ የሌሎች ማቋቋሚያ ማዕቀፎች ተጠቃሚው የሆኑትን ከዚህ ቀደም የልማት ትንሽ አርሶ አደርና ቤተሰቦቻቸው በሚል የጋራ መኖሪያ ቤት የተሰጣቸው ናቸው። ነገር ግን የጋራ መኖሪያ ቤቱ ከተሰጣቸው 22915 ውስጥ በርካታ በመልሶ ማቋቋሚያ ውስጥ መካተት የማይገባቸው ግለሰቦች መኖራቸው የሚታወቅ ነው። የልማት ተነሽ አርሶ አደር ልጅና የልጅ ልጅ ተብለው የጋራ መኖሪያ ቤት ለማግኘት የተለያየ ህገወጥ ሰነድ ለማሰራት እስከ 30 ሺህ ብር የከፈሉ በርካቶች እንዳሉ ሰምተናል። የጋራ መኖሪያ ቤቱ ተጠቃሚ ለመሆን ከአዲስ አበባ ዳርቻ የተነሳ አርሶ አደር ወይም ቤተሰብ መሆን ያስፈልጋል በተባለበት ሁኔታም ከሌላ ስፍራ መጥተው የቤት ተጠቃሚ የሆኑ አሉ። በከተማው ያሉ አንዳንድ ባለስልጣናትም በጥቅም ሆነ በሌላ ለሚቀርቧቸው ግለሰቦችም ቤቶችን አሰጥተዋል።
በዚህ መሃል ደግሞ የልማት ተነሽ አርሶ አደር ሆነን ሳለን የጋራ መኖሪያ ቤት እየተገባን አልተሰጠንም በሚል የአዲስ አበባ ከተማ አስተዳደር ተቋማትን ደጅ የሚጠኑ በርካታ ግለሰቦች ባለፉት ሳምንታት በይፋ ታይተዋል። የጋራ መኖሪያ ቤቶቹ ያገኙት ግለሰቦች የከተማ አስተዳደሩ ቤቶቹን በራሱ የማያጠናቅቅ ከሆነ የበጀተውን 2 ሚሊዮን ብር ራሳቸው እንዲያከናውኑ ሊከፍላቸው ይችላል። ዋዜማ ራዲዮ እንደዘገበችው። ጤናማ ለምኖ አዳሪዎችና ጎዳና አዳሪዎች ገመና ሲገለጥ፣ በልመና የሚተዳደሩ ሰዎች ሶስተኛ ዲግሪ ካላቸው መምህራን እኩል ገቢ ያገኛሉ። በአዲስ አበባ ልመና የሚተዳደሩ ሰዎች በቀን እስከ 700 ብር ያገኛሉ ቢባሉ ምን ይሰማዎታል? በወልዲያ ዩኒቨርሲቲ የስነ ልቦና መምህርና በአሁኑ ወቅት በአዲስ አበባ ዩኒቨርሲቲ በማህበራዊ ስነ ልቦና የሶስተኛ ዲግሪ የመመረቂያ ጽሑፋቸውን በአዲስ አበባ በ10ሩ ክፍለ ከተሞች በጤናማ ለምኖ አዳሪዎች ላይ እየሰሩ ያሉት አቶ አብዱል ሰላም ከማል ስለ ለማኞች የገቢ መጠን ባደረጉት ጥናት ከዩኒቨርሲቲ መምህራን፣ ዶክተሮችና ሚኒስትሮች እኩል ወርሃዊ ገቢ የሚያገኙ እንዳሉ ተገንዝበዋል። አንድ ጤነኛ ለማኝ ምንም አልሰራም ከተባለ በቀን ከ100 እስከ 200 ብር ያገኛል። ይህም አንድ ለማኝ በወር ምንም አልሰራም ከተባለ ዝቅተኛ ገቢው 3000 ብር መሆኑን ያሳያል። ጤነኛ ለማኞች የሚያገኙት ዝቅተኛ ገቢ የመጀመሪያ ዲግሪ ካለው የመንግስት ተቋም ጀማሪ ባለሙያ ይበልጣል ማለት ነው። ለማኞቹ ጥሩ ሰሩ ሲባል በቀን ከ600 እስከ 700 ብር ያገኛሉ። በወሩ ውስጥ ከፍተኛ የሚባለው ገቢያቸው 12,000 ብር ይደርሳል ማለት ነው። መምህሩ እኔ ሁለተኛ ዲግሪ ያለኝ የዩኒቨርሲቲ መምህር ነኝ። ተቆራርጦ የሚደርሰኝ ወርሃዊ ደሞዝ 8,000 ብር አካባቢ ነው። በጥናት እንዳረጋገጥኩት በርካታ ለማኞች በደሞዝ እኔን ይበልጡኛል። ከፍተኛ ገቢ የሚያገኙ ለማኞች 3 ዲግሪ ካላቸው የዩኒቨርሲቲ መምህራን የተጣራ ወርሃዊ ገቢ ጋር የሚስተካከል ደሞዝ ያገኛሉ ማለት ነው ብለዋል። ይህ ሁኔታ ማስተካከያ ካልተደረገበት በርካታ ለማኞችን ወደ ጎዳና ይጠራል ሲሉም አስጠንቅቀዋል። በአዲስ አበባ ዩኒቨርሲቲ የ social anthropology ሁለተኛ ዲግሪ መመረቂያ ጽሑፋቸውን በጎዳና አዳሪዎች ላይ መሰረት በማድረግ እየሰሩ ያሉት ተመራማሪ አቶ ጥላይ ዘላለም ጎዳና አዳሪነት በዓለም ላይ የኑሮ ዘይቤ ሆኖ መጥቷል። ጎዳና ተዳዳሪዎች የራሳቸው ባህልና ወግ እየያዙ መኖር ጀምረዋል። የሕይወትን ፈተናና የሚያልፉበትን የዕለት ጉርሳቸውን የሚያሟሉበት የተለያየ መንገድ አላቸው። ዋናው የሕይወትን ፈተና መፍቻና መተዳደሪያቸው ግን ልመና ነው ይላሉ። በአዲስ አበባ ከተማ ጎዳና አዳሪዎች ላይ ባደረጉት ጥናት 6 አይነት ዋና ዋና የልመና ስልቶች እንዳሉ ያመላክታሉ። ምሁሩ እንደሚያብራሩት ገንዘብን መሰረት ያደረገ ልመና ሽቀላ፣ ሕፃናትንና ትልቆች ለማኞችን በመንገድ ላይ እየተከተሉና እየተዟዟሩ ያለ ሀፍረት የሚለምኑት ተፋጠጥ፣ የተወሰነ ሳንቲሞችን ይዞ ጨምርልኝ እያሉ የሚያደርጉት ልመና ፈለጣ፣ እንዲሁም እጅን በመዘርጋት የቆሙ መኪኖችንና ሰዎችን መለመን ወዲህ በሉ ይባላሉ። ከዚህ በተጨማሪም አሳዛኝ ቃላትን ለማደሪያ፣ ርቦኛል የመሳሰሉት ቃላትን በመጠቀምና በሐሰት ማስረጃ የሚካሄዱ ልመና፣ ለምሳሌ ዲግሪ ያለኝ ስራ የለኝም፣ ከሆቴሎች ትርፍራፊ ምግብ የሚለምኑበት ቡሌ፣ አስደናቂ ቃላት በመጠቀም ለምሳሌ ጋሽዬ አለኝታዬ፣ ሆዴን ፍቀደኝ እባክህ፣ እናቴ የአይኔ መመለሻ፣ ዛሬ ተውበሻል፣ ባለመኪናው ይስጥሽ ዳቦ መግዣ እባክሽ በማለት የሚለመነው ቅቦ የሚባሉ የልመና ስልቶች የሚከተሉ ሲሆኑ ልመና በከተማዋና በአገር ደረጃ በእጅጉ እየተስፋፋ መጥቷል። መምህሩ አቶ አብዱል ሰላም በ2007 ዓ.ም ኤልሻዳይ የሚባል ግብረሰናይ ድርጅት በአዲስ አበባ ባደረገው ጥናት 50 ሺህ ለማኞች እንዳሉ ማጥናቱን፣ ከዚያ በኋላ በይፋ በጥልቅ የተካሄደ ጥናት እንደሌለ፣ ሆኖም የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ባስቀመጠው ግምት በአሁኑ ወቅት ጤናማ ለማኞች ብቻ 50 ሺህ መድረሳቸውን፣ የጤና ችግር ያለባቸው ለማኞች ቢጨመሩ ከፍተኛ እንደሚሆን ያመላክታሉ። መምህሩ በጥናታቸው በአይነታዊ በ32 እና በገላጭ 74 በድምሩ 106 ጤነኛ ለማኞች ናሙናዎችን ወስደው ምርምር አድርገዋል። ባደረጉት ምርምር ዜጎች ወደ ልመና በስፋት እንዲገቡ ያደረጋቸው ምክንያቶች ልመና ምንም አይነት ብቃት አለመጠየቁ፣ ቀላልና በአጭር ጊዜ የሚለመድ ስራ መሆኑ፣ የገቢ ከፍተኛ መሆን፣ ማንም ወደ ስራው መቀላቀል መቻሉ፣ ህብረተሰቡ ጤናማና አካል ጉዳተኛውን ሳይለይ በቸርነት መስጠቱ ልመናውን ተፈላጊ አድርገዋል ይላሉ። ስለተከታተላችሁ እናመሰግናለን። በልመና ዙሪያ ያላችሁን አስተያየት ጻፉልን። መልካም ጊዜ።